ኡጋንዳ ሄዳችሁ ነበረ። እንደዚህ ነገሮች ብዙ ጊዜ ይከሰታሉ። አንድ ነገር ኢትዮጵያ ውስጥ happen ሲያደርግ ብዙ ጊዜ አርቲስቶች ናቸው ከመጣው መንግስት ጋር ወይም ከተተካው መንግስት ጋር የጋራ ምንድን ነው ግንኙነት ፈጥራችሁ የምትሄዱ፣ ያ በራሱ ክፋት የለውም። ግን የአሁኑ የ public diplomacy አባላት ወደ ኡጋንዳ አካሄዳችሁ ሀገርን ከመጥቀም አንጻር ነው ወይስ ለመጣው ወይም ደግሞ አዲስ ዙፋን ለያዘው መንግስት ታማኝ ከመሆን አንጻር ነው?
No፣ እኛ የ public diplomacy አባል የነበርነው የሆነው ከታላቁ ህዳሴ ግድብ ምስረታ ጋር ተያይዞ ነው፣ ወደ 7 ዓመት ገደማ። ስለዚህ ከዚህ በፊት ወደ ግብጽ ተጉዘናል። ምክንያቱም የተፋሰሱ ሀገሮችን በተመለከተ፣ እንደገና ደግሞ public diplomacy የህዝብ ለህዝብ ግንኙነት ነው። የአንድ ሀገር ህዝብና የሌላ ሀገር ህዝብ የህዝብ ለህዝብ ግንኙነት ነው። ስለዚህ የህዝቦችን የጋራ ተጠቃሚነት፣ አብሮ የመኖርን፣ culture ን exchange የማድረግ ነገር እንደዚህ እንደዚህ አይነት ስራ ላይ ነው የሚሰራው። የፖለቲካ ስራ አይደለም የሚሰራው። ስለዚህ ሱዳንም ግብፅም እንደተጓዝነው አሁንም ደግሞ ኡጋንዳ ሄደን ከኢትዮጵያ community ጋር አብረን ነበርን፣ ከውሃና ኤነርጂ፣ ከፓርላማ አፈ ጉባኤዎች ጋር፣ ምክንያቱም በአፈ ጉባኤው የሚመራ ነበረ ቡድኑ በእኛ አፈ ጉባኤ። ስለዚህ አቻቸው ከሆኑት ከአፈ ጉባኤ ጋር፣ እንደገና ደግሞ ከዩዌሪ ሙሴቬኒም ጋር የተወሰኑ ሰዎች ተመርጠው ማነጋገር እፈልጋለሁ አሉ። እዛም ከሳቸው ጋር እንደዚህ አይነት ይሄ ሀገራዊ ጉዳይ ነው እና ይሄንን ሀገራችን እስከሆነ ድረስ ይሄኛው መንግስት መጣ፣ ያኛው መንግስት ሄደ፣ ሌላ መንግስት መጣ፣ ይሄንን ነገም ተነገ ወዲያ የምንሰራው እንኳን የ public diplomacy አባል ሆነን፣ ቡድን አባል ሆነን ይቅርና አርቲስቶች ብቻ አይደለንም፣ by the way በጣም የተለያየ ዲስፕሊን፣ ከተለያየ ዲስፕሊን የመጡ ሰዎች ናቸው። ምሁራኖች አሉ፣ ባለሀብቶች አሉ፣ አርቲስቶች አሉ። በጣም በርካታ ህዝብ ነው ያለው እና በግልም ቢሆን ለሀገራችን የ public diplomacy ስራ፣ የአምባሳደርነትን ስራ የመስራት ግዴታም አለብን ብዬ ነው ማለት እድሉን እስካገኘን ድረስ የትም ሀገር እንሂድ የሆነ ነገር ሰርተን መምጣት አለብን ለዚች ሀገር የሚል ስሜት ስላለን ከዛ አንጻር ነው የምንሄደው። ለዚህኛው መታመን ለዛኛው ለመታመን ምናምን የሚለው ነገር አንተ ባየህበት ልክ ስላልሆነ ማለት
ይህ አጋጣሚ ይፈጠራል ብዬ አላሰብኩም እውነት ለመናገር ነው። ምናልባት አንድ ቀን የሆነ አጋጣሚ ቢያገናኘንና ከሰራዊት ጋር ቃለ ምልልስ የማድረግ አጋጣሚውን ባገኝ እጠይቀዋለሁ ብዬ የማስባቸው ጥያቄዎች ነበሩ።
እድል ቢኖር
ይሄ ድንገት አጋጣሚ ስለፈጠረው ነው የተገናኘ ነው። ብዙ ጊዜ ክልል ላይ የሚሰሩ ማስታወቂያዎችን ትሰራለህ፣ እሱም ክፋት የለውም። ግን ምንድን ነው በ rumor ደረጃም ሰምተው ሊሆን ይችላል። በአብዛኛው ጨረታ ወጥቶ እንደዚህ አይነት ማስታወቂያዎችን ሰራዊት የሚሰራው ካለው መንግስት ጋር ካለው ቅርርብ አንጻር ነው የሚል ነገር በስፋት ይወራል። እዛ ላይ የሆነ ግልጽ ያለ ነገር ብትነግረኝ ደስ ይለኛል።
No.
ፕሮጀክታችሁ በትክክለኛው procedure ኡን ጠብቆ ሄዶ ስላሸነፈ ነው ወይስ ከግለሰቦች ጋር ካለ ቀረቤታ አንጻር ነው እነዛ ጨረታዎች የማሸነፍ probability?
No፣ እኛ ከግለሰቦች ጋር ያለን ቀረቤታ አይደለም። እኛ ከዜሮ ጀምረን ተነስተን ብዙ መከራ አልፈን በዚህ ዘርፍ ውስጥ ብዙዎቻችሁ ያውቀዋል የኢትዮጵያ ሕዝብ የአርቲስቱን አኗኗርና ሁኔታ፣ መንገዱ ሁሉ እንዴት የተዘጋጋ እንደሆነ፣ ያንን ሁሉ ሰርተን ያንን ሁሉ ነገር አልፈን በተለይ ደግሞ ሰማያዊ ፈረስ የሚል ፊልም ሰርቼ ከፍ ያለ ዝና ከተገኘ ጊዜ በኋላ ብዙዎች አይናቸውን እኛ ላይ ጥለዋል ማለት ነው። እኛ እንድንሰራላቸው በጣም በርካቶች ይፈልጋሉ እና ብዙ ጊዜ አሁን የሰራዊት ዋጋ ውድ ነው ምናምን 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 ይባላል፣ ይወራል። I don't know ማን እንደሚያስወራ አላውቅም። በጣም ውድ ነው ምናምን ምናምን ይላሉ። ግን የኛ ዋጋ ከሌላው በጣም እንደውም reasonable ነው። Of course ርካሽ አይደለም። እንደሱ ቢሆን ኖሮ ቴሌቪዥኑ ተከፍቶ እስከሚዘጋ እኛም ብቻ እንታይ ነበር። ግን ይጠይቁናል። ሲጠይቁን እንሰራለን። ስንሰራ ግን ለክልሎች የምንሰራው ስራ ላይ እንደውም በጣም discount አድርገን ነው ለቢዝነስ፣ ለነጋዴዎች፣ ለባንኮች፣ ለኢንሹራንሶች ከምንሰራው ዋጋ በወረደ ዋጋ ነው የምንሰራው። ምክንያቱም ማገዝ አለብን። ቢያንስ ፊልሞቻችንን ይዘን በምንሄድበት ጊዜ እየተጋፋ ገንዘቡን እየከፈለ የሚያየን ይሄ ህዝብ ነው። ስለዚህ ለዚህ ህዝብ አመታዊ በዓሉን ሲያከብር፣ ይሄ ህዝብ የሆነ ነገር ሲያደርግ ለዚህ ህዝብ ዋጋ ቀንሰን መስራት አለብን። Sometimes በነፃ የሰራንበትም ጊዜ አለ። በነፃ ስሩልን፣ ትንሽ ወረዳ ነች የኛ ወረዳ፣ ብዙ አቅም የለንም ለእናንተ እንትን ለማድረግ፣ አልጋችሁን እንችላለን፣ እዚህ ስትመጡ accommodation ኑን እንደው ምሳና ቁርሱን ምናምን እንችላለን። ከዛ ውጭ ግን በቃ የአየር ሰዓት ለቴሌቪዥን ወይ እንለምናለን ወይ እንከፍላለን። እናንተ ግን መስራት አለባችሁ። ብድግ ብለን ካሜራ ይዘን እንሄዳለን በራሳችን መኪና። ይሄ ከዚህ አንጻር የሚሰራ ነው። ብዙ ሰዎች፣ ብዙ ክልሎች እኛ እንድንሰራላቸው ይፈልጋሉ። እንደውም አንዳንድ ክልሎች ደውለው ለእኛ ለምንድን ነው የማይሰሩት ሰራዊትና ሙሉዓለም? የፓርላማ አባላቶች ሁሉ መጥተው የህዝቡን ድምጽ ይዤ ነው የመጣሁት እና ልትሰሩ ይገባል፣ በቃ እናንተ ናችሁ መስራት ያለባችሁ፣ እንደዚህ እንደዚህ እንባል እንደዛ ሲልህ ህዝብ በዚህ ልክ ሲያከብርህ እምቢ ማለት የኛ personality ም አይደለም ነውርም ነው። ስለዚህ ያንን እንሰራለን። እኛ ከዛ ከተገኘው ካገኘነው ገንዘብ ይልቅ እኮ አንድ ኩባንያ የሚከፍለን ገንዘብ የተሻለ በጣም ለሰባት ለስምንት ክልሎች ከምትሰራው ነገር አንድ ለባንክ የምትሰራው ክፍያ ጥሩ ነው። ወይም ለአንድ garment or ለአንድ እንደው እንዲህ ነው እንዲህ ነው እንዳለ ማስታወቂያ እንዳልሰራ ብዬ እና በዚህ ልክ ነው የምንሰራው። ስራችንን ስንሰራ ደግሞ አድምተን ነው የምንሰራው። የባህሉን ንግግር፣ የባህሉን ዜማ፣ የባህሉን ጭፈራ፣ የባህልን costume ቦታው ድረስ ሄደን በጣም አጣዳፊ ሲሆንብን sometimes technically የምንሰራው አለ አዲስ አበባ ሆነ። አለበለዚያ ግን ጋምቤላ ከሄድን እዛ ባሮ ወንዝ ውስጥ ገብተን ነው የምንሰራው። ማየት ይቻላል ፊልሙ። ሶማሌ ክልል ከሄድንም እዛው ቦታው ላይ ሄደን በዚህ ልክ ነው የምንሰራው። አድምተን ነው የምንሰራው። ክሽ ክሽ ስራ ስለማናውቅ ማለት ነው። ከሰራን መስራት ነው፣ ካልሰራን መተው።
ስለዚህ በእውቀታችን ነው እንጂ ከግለሰቦች ጋር ባለን ግንኙነት አይደለም እያልከኝ ነው። ጥሩ ተመልሶልኛል።
No way.
ሌላው አሁንም ከተለያየም በኋላ እንዳይቆጨኝ አንድ ጥያቄ ልጠይቅህና ወደ ዋናው አጀንዳ ልመለስ።
እሺ።
ብዙ ጊዜ ሰራዊት ጋር ሄዶ ቢሮ ከመግባት ጠቅላይ ሚኒስትር አብይ ቢሮ መግባት ይቀላል የሚባል ነገር ሰምቻለሁ። ሰዎች ሲመጡ ቢሮክራት ነህ ወይ?
እኔ እንደውም በሬ ክፍት ከሆነ ሰው አንዱ ነኝ። Of course procedure አለው። በር ላይ ያለውን ጥበቃ እንዴት አደርክ ብሎ ማለፍ አንድ ጉዳይ ነው። ከዛ በኋላ ጸሐፊን ደግሞ ሰራዊት አለ ወይ እንደዚህ ብሎ ማነጋገር ሌላ ጉዳይ ነው። ከዛ በኋላ እኔ ጋር መግባት ነው። ሌላም ትልቅ chain የለውም። ከዛ ሲቀጥል ደግሞ እንደውም እንደ በዚህ አይነት ልክ ስትሆን እንደው ታዋቂ ታዋቂ የምልህ በቴሌቪዥን ስለታየህ ሌላውን ቶ እንደዚህ ስትሆን ብዙዎቻችን በር ዝግ ነው እንደምታውቀው። አንድ ከሌ የሚባል ሰው አገኛለሁ ብትል ብዙ ያስለፋ ይሆናል። እኛ ጋር ግን ሰራዊትን ማግኘት አለብኝ ካለ አንድ ሰው አለብኝ ካለ ሊያገኘኝ ይገባል። እኔ ምክንያቱም መንፈስ አይደለሁም፣ የምዳሰስ የምነካ የምደመጥ ሰው ነኝ። ስለዚህ እኔ ጋር መግባት አለበት የሚል ስሜት ኖሮኝ እንደው ምንድን ነበር ሳደርግ የነበረው መሰለህ? ከዚህ በፊት እኔ ታዋቂ ከመሆኔ ወይም ደግሞ እንደ ህዝብ እንትን ላይ ከመድረሴ በፊት ወደ አንድ ቢሮ ለመግባት ከጥበቃው አንጻር ነበር የሚያጉላሉን። ጸሐፊው ጋር መድረስ ሌላ ጉዳይ ነው። ሰውየውን ህልም ነው። መከራ ስናይ ነበረ እነዛ ሰዎች ጋር ለመግባት። እኔ ደግሞ ይህንን ድል እግዚአብሔር ሲሰጠኝ ይህንን በር መዝጋት አልፈልግም በሚል እንደውም አርብ አርብ ቀን እኔ አርብ አርብ ቀን ሁል ጊዜ ማንኛውም ባለጉዳይ ከኔ ሙያ ጋር ይገናኝም አይገናኝም ዝም ብዬ አይቼው ሰላም ብዬው ልሄድ ለሚለው ሰው ሁሉ ይሄ ቢሮ ክፍት ነው። ከዛ ውጭ ደግሞ አድናቂዎችህ ምናምን እንደው መንገደኛ ሁሉ ባለ እንዴ ሰራዊት እዚህ ነው እንዴ በቃ አይቼው ልምጣ የሚለው እሱን ማስገባት ማለት ስራ ሳንሰራ ቁጭ ማለት ነው። ስለዚህ ቀጠሮ ይዞ እግረ መንገዴን ሳልፍ ላየው ነው የሚለው ሰው ማታ flight ከሌለውና በጣም አጣዳፊ ካልሆነበት ዓርብ ዕለት መተን እንገናኝ ቡና እንጠጣለን ነው that's it። ከዛ ውጭ ግን በራችን ክፍት ነው። ቢሮክራት አይደለንም። ግን ይሄ ሰራዊት በጣም expensive ነው ዋጋው። ሰራዊት ጋር መግባት አሁን እንዳልከው ጠቅላይ ሚኒስትሩ ጋር መግባት ምናልባት ጠቅላይ ሚኒስትር አብይም ጋር ወይም ደግሞ የቀደሙትም ጠቅላይ ሚኒስትር ጋር ከመግባት ይበልጣል ይሉኛል ጓደኞች። አንዳንዴ ስልክ አታነሳም እንደዚህ ምናምን እንዴ ቀረጻ ላይ ከሆንኩ አላነሳም። ለምሳሌ አሁን ስልክ ዝግ አይደል ያልከኝ አላነሳም። ይሄ ግን በሌሎች ሰዎች ጋር ይሄን ጊዜ 14 ጊዜ የደወለ ሰው ሊኖር ይችላል። ጠገበ ሊል ይችላል። እንግዲህ ልቦና ይስጠው ነው።
ጥሩ ሰራዊት በተለያየ የጊዜ ሁኔታ ላይ ከጠቅላይ ሚኒስትር መለስ ዜናዊ ከጠቅላይ ሚኒስትር አብይ አህመድም ጋር የመገናኘት አጋጣሚው ነበረ። ሁለቱንም አግኝተህ አናግራቸዋለሁ የሚል ግምት አለኝ። እንደተገነዘብካቸው በሁለቱ መካከል ያለው አንድነትና ልዩነት ምንድን ነው? ከዛ በተጨማሪ ምናልባት ጠቅላይ ሚኒስትር አብይን በስፋት አናግራቸው ከሆነ ምን አይነት መሪ ናቸው? ለእሳቸውስ ያለህ አመለካከት ምንድን ነው?
ጠቅላይ ሚኒስትር አብይ አህመድን አግኝቻቸው አላውቅም። ማለት አንዳንድ ግብዣዎች ላይ፣ አንድ ሁለት ግብዣዎች ላይ ቤተ መንግስት ተጠርተን ከግብዣው በኋላ ሲወጡ ሁሉንም ሰው ሰላም ይላሉ። በጣም openly ነው ሰላም የሚሉት። ጠቅላላ እያቀፉ እየሳሙ ነው፣ ያው እንደምታውቁት ማለት ነው።
እና ልክ እንደሱ ሰላም ተባብለናል። አንዴ ደግሞ የኤርትራ ልዑካን ቡድን ገና በሚመጡበት ጊዜ ለመቀበል ሄደን እዛ ጋር እንደዚሁ ሰላምታ፣ ከዛ ውጪ ጠቅላይ ሚኒስትር አብይን በግል የማነጋገር የማግኘት ምናምን እድሉን አላገኘሁኝም። የሚያገናኘን ጉዳይ ብዙ ስለሌለ ይመስለኛል። ማለት እድሉም ስለሌለ እንትኑም ብቻ ፈልጌ ላገኛቸው ያልኩበት ጊዜ የለም። ምክንያቱም እንሰራውን ስራ እንሰራለን፣ እሳቸው busy እንደሆኑ በምን አይነት አጣብቂኝ ውስጥ እንዳሉ እናውቃለን። ሰው ብዙ እንትን የለኝም። ከዛ በፊት ግን ጠቅላይ ሚኒስትር ከመሆናቸው በፊት ግን አግኝቻቸዋለሁ። ጠቅላይ ሚኒስትር ከመሆናቸው በፊት የሳይንስና ቴክኖሎጂ ሚኒስትር ሆነው እንደውም ከሚኒስትርነታቸው ወደ ኦሮሚያ ሊሄዱ ሲሉ ሳይንስና ቴክኖሎጂ ለስራ ሄደን አግኝቻቸው እንዳጋጣሚ በቃ ከመጣችሁ አይቀር ብለው ሲያስጎበኙን ነበርና እዛ ጋር ሳይንስና ቴክኖሎጂን ያነጹበት የሰሩበት የምናምን ነገር እጅግ በጣም ይገርመኝ ነበር። ከገረመኝ አንዱ ነገር ብቻ ልንገርህ። በየደረጃው ላይ በየምንድን ነው በየ floor ኡ ላይ open library አለ። መጽሐፍቶች አሉ። በጣም ጥሩ ጥሩ መጽሐፍቶች አሉ፣ ውድ የሚባሉ መጽሐፍቶች። እና እሱን እያሳዩን እንደዚህ እያየን በጣም ግሩም ነው። ግን ይሄ መጽሐፍ እንዴ እንደው ሰው ቢወስደውስ? እዚህ በጣም ምንም library ስትገባ የራሱ ህግ አለው። ካርድ አስይዘህ ምን አለ፣ የ library ህጎች አሉ። ይሄ እንደሱ አይደል፣ ደገፍ ብሎ ሰው እንዲያነበው እና እንደዚህ ቢወስደው ስል ታዲያ ምን ችግር አለው? የወሰደው ሰው ያነባዋላ ነው ያሉት። እንዴ እና በጣም እንትን አለኝና መልሱ ቆይ ትንሽ ደግሞ እንትን ላድርግ፣ መልሱን ትንሽ ከፍ ላድርገው ብዬ እንዴ የወሰደው ሰው እንደው ሳያነበው ቢሸጠው የገዛው ሰው ያነባዋል፣ ታዲያ ምን ችግር አለው ነው ያሉት። እና I was እንትን ደስ ይላል የነበረው ያንን ቤት እንዴት እንደሰሩት በምክንያት ነው እያንዳንዱ ነገር የተሰራውና ደስ የሚል ነገር ነበር ያየነው። Even ቢሮ የሚኒስትሩ ቢሮ በጣም ትንሽ ናት። የእንግዳ ማስተናገጃ ሁሉ ወንበር የለም፣ ክፍት ነው። እዛች ጋር ሶፋ አለ አንድ ሶስት አራት ሰው የሚይዝ። የጸሐፊዋ ቢሮ ግን በጣም ሰፊ ነው እና የጸሐፊዋን ቢሮ ሳይ የመሰለኝ የጸሐፊዋ ቢሮ እንዲህ ከሰፋ የእሳቸውማ ቢሮ ፈረስ ያስጋልባል ነበር። ስንገባ ግን ትንሽ ነች ቢሮ። ምንድነው ስል ብዙ ሰው እኔን ሊጠብቀኝ የሚችለው እዛ ውጪ ነው። እዚህ የሚገባው አንድ ሰው ወይ ሁለት ሰው፣ እነሱን ለማነጋገር እዚህ ጋር ያለ ሶፋ በቂ ነው። ከዛ የበዛ ሰው ካለ መሰብሰቢያ አዳራሽ አለን፣ እዛ እንሄዳለን። ምቾት መስጠት ያለብን ለነዛ ነው የሚል ነገርና ጥሩ ጥሩ ስሜት ነበረኝ እንደሱ አይነት እንደሱ። ከዛ በኋላ ሲመረጡም ያው እንግዲህ እንዳያችሁት ነው ብዙዎቻችን የነበረን ስሜት።
ያው እንደ እያንዳንዱ ኢትዮጵያዊ ለእሳቸው ያለን ስሜት ማወቅ ስለፈለኩ ነው።
አዎ እንጂ ከጠቅላይ ሚኒስትር ከሆኑ በኋላ ግን እንደዚህ በደንብ dialogue የማድረግ ወይም ደግሞ discuss የማድረግ ነገሩን ብዙ አላገኘኋቸውም።
ትከታተላለህ። ስለሳቸው ያለህን እንትን ማወቅ ስለፈለኩ ነው። እንዴት ትገልጻቸዋለህ ያልኩህ።
በጣም በጣም visionary ናቸው። ሰላም በጣም ወዳድ ናቸው። እኔ እንደምገልጻቸው ሰላም ወዳድ ናቸው። የበዛ ሲበዛ ትዕግስተኛ ናቸው። እኔ I don't know if I were ብለህ የምታስበው ነገር አለ አንዳንዴ እንዲህ በጣም እንደው እንትን የሚልና በጣም ትዕግስተኛ ናቸው። መልካም ነገር ብቻ ነው የሚታያቸው። በጣም ደስ ደስ የሚል ነገር ይታያቸዋል። እኛን ሁሉ ይዞ ከፍ ሊል የሚችል ነገር ነው የሚታያቸው እና I don't know ብዙ ማለት ይቻላል። ብዙ ደስ የሚል እንትኑ ምንድን ነው friendly ነው ግንኙነታቸው። በጣም እንትን አይሉም። ዞር በል ብለው ነው security ምናምን መጥተው ሰላምታና መተቃቀፍ ሁሉ የሚያደርጉት እና እንደዚህ አይነት ስሜቱ ደስ ይላል። በጣም ደስ የሚል ነገር ነው። ንግግራቸው to be honest, honestly speaking ንግግራቸው አንዳንድ ጊዜ ብቻህንም በቴሌቪዥን እያየህ ቁጭ ብለህ የሚያስጨበጭብህ አይነት ነው። ብቻህን ቁጭ ብለህ እያየህና ደስ ይለኛል። እሱ ነገ የሚታያቸው በጣም መልካም ነገር ስለሆነ በጣም ደስ ይለኛል። እኔም ለሀገሬ እንደዚህ ስለሚታይ የእውነት ለመናገር ምንም ነገር ትርምስ ምናምን ምናምን የሆነ ነገር ሊኖር ይችላል። አይ ነው እሱ እንዳይበዛ መጸለይና መስራት ነው እንጂ ነገ በጣም ትልቅ ሀገር እንደምትሆን ነው የሚታየኝ። እኔ ክፉ ነገር attract ማድረግ ስለማልፈልግ ይመስለኛል።
ጥሩ። በቅርቡ ስካይላይት ሆቴል ተካሂዶ የነበረው Destiny Initiative ላይ ተገኝታችሁ ነበር ይመስለኛል። መፈክሩ ነው ይመስለኛል ብቻ አይደለም፣ በእርግጠኝነትም ኢትዮጵያን በ2032 እንደምንጠብቃት almost 20 ዓመት ነው የተቀመጠው። አላማው ምንድን ነበረ? ምክንያቱም እዛው በቅርብ እዛው ነበርክ ብዬ ስለማስብ ነው።
አዎ፣ እዛ እንግዲህ ተጋብዘን ይሄ ነው። በጣም ደስ የሚል ነገር ያየሁት ምንድን ነው፣ በ50 ኢትዮጵያውያን ለወራት ያክል 6 ወር፣ 8 ወር እንደዚህ ለዛን ያክል ጊዜ በጋራ መክረው ለኢትዮጵያ እንደው አራት scenario ዎች እንደው እናስቀምጥ በሚል ነው የነበራቸው ቆይታ። ከዛ በኋላ ያወጡት አለ፣ እንግዲህ አይታችሁታል በሚዲያ። አራቱ እንግዲህ እነ የፉክክር ቤት፣ አጼ በጉልበቱ፣ ሰባራ ወንበርና ንጋት የሚል ነገር አወጡና ንጋት ነው ለኢትዮጵያ የሚያስፈልጋት፣ ለንጋት መትጋት አለብን የሚል ነገር ነው ያወጡት። እኔ ከ resolution ኑ በላይ ግን በጣም ደስ ያለኝ ነገር እዛም የነበሩት 50ዎቹ እያንዳንዳቸው የተሰማቸውን ስሜት በአንዳንድ ደቂቃ እንዲገልጹ እድል ተሰጥቷቸው ነበር እና የእውነት ለመናገር እነሱም ያሉት ነው፣ እኔም feel ያደረኩት ነው። አብረው መቆም እንኳን ይችላሉ ወይ ብለህ የምትገምታቸው ሰዎች ጓደኛማቾች ሆነው walk እያደረጉ፣ አብረው እያወሩ፣ አብረው coffee እየጠጡ፣ እየበሉ፣ እየጠጡ ቤተሰብ ሆነው የቆዩበት ሁኔታ ለዚህ ድምዳሜ ያድርሷቸዋል። ጥሩ ነበረ፣ ደስ ይላል እና methodology ው በጣም አሪፍ ነበር። ይሄ ተሰብስቦ እንደዚህ በተለመደው አይነት እንትን እንደሱ አልነበረም። እንትኑ very informal ነበረ እና የወንድማማችና በጣም የጋራ እንትን የነበራቸው ናቸው። እንደውም የጋሞ ማህበረሰብ ተወካይ ምንድን ነው ያሉት? እኔ የመሰለኝ፣ ከ50ዎቹ አንዱ ናቸው እሳቸው። እኔ የመሰለኝ አሉ፣ እነዚህ ሰዎች ሳያቸው እሳትና ጭድ የሆኑ ሰዎች ናቸውና በቃ እንደ ልማዴ እንግዲህ ተንበርክኬ ልለምን ነው የመጣሁት፣ ላስታርቅ ነው እንጂ እነዚህ ሰዎች ጋር እንዴት ብዬ ነበር አሉ። በኋላ ግን ስመለከት ሌላ ነገር ነው total የሆነው። ሲናገሩ የነበሩት ነገር ደስ ይላል እና በሱ ልክ ቢቀጥል፣ ሁሉም እንዲህ አይነት ነገር ቢኖረው፣ በርዕዮተ ዓለም በአመለካከት በምናምን ተጋጭቶ ሲያልቅ ማኪያቶ እየጠጡ በትንሽ ነው እኮ ያሸነፍከኝ ምናምን እየተባባሉ የሚያወሩ መሪዎች ነገ expect እናደርጋለን። ለሱ መሰረት ይመስለኛል ይሄ የበቀደሙ ዝግጅት።